ታሪክ የጀመረው።
እግዚአብሔር መንግስት ማለት ምን ማለት ነው በሚለው ስር አንዱ የምናነሳው የእግዚአብሔርን ሉዓላዊ አገዛዝ ምን ማለት ነው? የእግዚአብሔር መንግስት ከተባለ የእግዚአብሔር ሉዓላዊ አገዛዝ ማለት ነው። ሰዎች ይህንን ካወቁ፣ የእግዚአብሔር መንግስት ምን ማለት እንደሆነ ከገባቸው በዚህ ምድር ላይ successful የሆነ ህይወት ይኖራሉ። Success ማለት ገንዘብ መሰብሰብ፣ አለመታመም ምናምን ማለት አይደለም። ታዲያ ምንድን ነው እሱ success ያላችሁኝ እንደሆነ ለተፈጠራችሁበት ዓላማ ኖራችሁ መሞት። ደስታ በኃጢአትም ይገኛል። ደስታ አንድ ብርጭቆ wine ሁለት ስትደግሙ ሶስተኛው ላይ ደስ ይላችኋል። ደስታ የሆነ ዘፋኝ ሲዘፍን ሰምታችሁ ደስ ሊላችሁ ይችላል። ደስታ እቁብ ሲደርሳችሁ ደስ ሊላችሁ ይችላል። ሎተሪ ሲወጣላችሁ ምናምን ደስ፣ ቤት ስትገዙ፣ መኪና ስትቀይሩ ደስ ሊላችሁ ይችላል። በመንፈስ ቅዱስ የሆነው ሐሴት ግን without no reason፣ እዚህ ቤት ሰው ካለ አሜን ይበል እስኪ። ያስተማረህ እግዚአብሔር መንግስቱን እንድታገለግልበት ነው። ትዳር የሰጠህ እግዚአብሔር መንግስቱን እንድታገለግልበት ነው። ልጆች የሰጠህ እግዚአብሔር ለመንግስቱ እንድታሳድግለት ነው። ሰይጣን እንዴት እንደሚገለል ልንገራችሁ፣ ስሙኝ። አንድ ጊዜ አሳማ ሰዎች መግደል ፈለጉና በቀላሉ ይዘው ሊገሉት አይችሉም። ስለዚህ አሳማውን ለመግደል ቀላሉ መንገድ ባቄላ ታውቃላችሁ አይደል? ለሱ መስጠት ነው። ስለዚህ የሚገለው ሰውዬ ራሱ ባቄላ በእጁ ይዞ አንዳንድ እየጣለ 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 የአሳማ ደግሞ ያችን ባቄላ ብቻ እያየ ነው የሚሄደው። ነሳ አንድ እያነሳ አንድ፣ profit ኡ በጣም አሪፍ ነው። አያችሁ፣ አንድ ሲበላ ሁለተኛ ባቄላ፣ profit ኡ በጣም አሪፍ ነው። ኢንሹራንስ፣ የትምህርት እድል፣ የልጆች ሕክምና ምንትስ ያ እያለ የበላ እየበላ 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 ያ ባቄላ የሚጥለው ሰውዬ የሆነ ድንኳን ነገር ውስጥ ይገባል እና አሳማው ምንም አይጠይቅም። በቃ እየበላ ነው ያለው። ዝም ብሎ ዘው ብሎ ሲገባ እዛ ድንኳን ውስጥ ጩቤ ይዞ የሚጠብቀው ሰውዬ አለ። ባቄላ ዘው ሲል አንገቱ ላይ ወቅቶ ይጥለዋል። ሁሉ አይበላም። የኔ ወንድሞች እናቶች፣ ለእኔና ለእናንተ ሁሉ አይበላም። ለዚህ ነው ሐዋርያው ሲናገር ሁሉ ተፈቅዶልኛል፣ ሁሉ ግን የእግዚአብሔር መንግስት አሁናዊ ሁኔታ ምን ማለት ነው? አሁን ስለ እግዚአብሔር መንግስት ስናወራ ምን ማለት ነው? እሱ የእግዚአብሔር መንግስት አሁን የሚባለው ነገር ምንድን ነው? በጣም ብዙ ሰዎች አሁን ጥሩ አጋጣሚ ነው ይሄንን ለማስረዳት። በአሜሪካን ሀገር አንድ ትልቅ ነገር ተቀስቅሷል አይደል? Deport ማድረግ ሰዎችን። ሰዎቹ deport የሚደረጉት ከየት ነው? ከአሜሪካን መንግስት አገዛዝ ውስጥ ይወጣሉ። እዚህ መኖር አትችሉም። የዚህ መንግስት ዜጎች በዋናነት ምክንያቱ ደግሞ ዜጋ አለመሆናቸው እኮ ነው አይደል? ዜጎች በጣም አስደንጋጩ ነገር ዜጎች ሆነው የዚህን መንግስት አሁናዊ ሁኔታ ያልተገነዘቡ ሰዎች የ deport የመደረግ አጋጣሚ ያጋጠማቸው ሰዎች እንዳሉ ዜና ምናምን ስታዩ ትሰማላችሁ። አንድ ሰው የአሜሪካን መንግስት ዜጋ ስለሆነ ቀረጥ አለመክፈል መብቱ አይደለም አይደል? አይደል? ቀረጥ ሳትከፍሉ አሁን ዜጋ ስለሆናችሁ የአሜሪካ መንግስት ቢያገኛችሁ immediately deport ያደርጋችኋል። እሱ ነው የሚወስዱት measure። ቀረጥ እንትን ስላላልክ ምናምን ተሰተከ አይደል? Deport ነው የሚያደርጓችሁ። ከዚህ መንግስት ውስጥ እንድትወጡ ነው የምትደረጉት። የእግዚአብሔርን መንግስት አሁናዊ ሁኔታ ያልተገነዘበ ሰው፣ የእግዚአብሔርን መንግስት አሁናዊ ሁኔታ understand ያላደረገ ሰው በእግዚአብሔር መንግስት ውስጥ ሊኖር አይችልም። የጴንጤቆስጤ ሃይማኖት፣ የኦርቶዶክስ ሃይማኖት፣ የምናምን ሃይማኖት የሚባለው ውስጥ ሊቀመጥ ይችላል። ለዚህ ነው ብዙ ሰዎች ይቀልዳሉ። እንትና ከጴንጤ ወደ ኦርቶዶክስ ሄደ፣ እንትና ከኦርቶዶክስ ወደ እንትን መጣ፣ ጡጡጡጡጡጡጡጡ ተሰብሰቡ ልናጠምቀው ነው ምናምን ይላሉ። ዘመዶች፣ እንደዚህ አይነት ቀልድ የለም። እንደዚህ አይነት ቀልድ የለም። እንዲህ አይነት ድራማ የለም። What is the kingdom of God right now?
ይሄን መገንዘብ በጣም ያስፈልገናል። ሶስተኛው እንድንይዘው የምፈልገው ነገር ወደዚህ ወደ እግዚአብሔር መንግስት እንዴት ነው እሱ የምገባው? በ border ነው የምገባው? ፖለቲካ asylum ጠይቄ ነው የምገባው? እንዴት ነው እሱ citizen የምሆነው? በዚህ በእግዚአብሔር መንግስት ውስጥ የሆነ ሃይማኖት ድርጅት ውስጥ ተቀላቅዬ ነው እዚህ እግዚአብሔር መንግስት ውስጥ citizen የምሆነው? መንገዱ ምንድን ነው? እሱ legal በሆነ መንገድ፣ ህጋዊ በሆነ መንገድ የእግዚአብሔርን መንግስት ልቀላቀል የምችልበት መስመር ምንድን ነው? እሱን ካላገኘ ነው፣ እሱ በህይወታችን ካልሆነ፣ እሱ ምን ማለት እንደሆነ ካልገባን፣ I assure you ወንድሞቼና እህቶቼ፣ ከእግዚአብሔር መንግስት ውጪ የሃይማኖት ጨዋታ ስንጫወት እንከርምና at the end of the day ዛሬ ያልገባንበት የእግዚአብሔር መንግስት ውስጥ በኋላ ሄደን ስለማንገባ፣ ዛሬ citizen ሳንሆን፣ ዛሬ ዜጋ ሳንሆን የሆነ ጊዜ ሄደን የምንገባበት የእግዚአብሔር መንግስት የለም። ስለዚህ ዛሬ እርግጠኛ መሆን ይጠይቃል። Am I the citizen of the kingdom of God ብለን ማረጋገጥ። እንዴት ነው እሱ እዛ ውስጥ የምገባው? ዘመዶቼ፣ እዛ ውስጥ ሳንኖር፣ እዛ ውስጥ ሳንገኝ ብንጸልይ፣ ብንሰብክ፣ ብናስተምር፣ የተለያየ ነገር ብናደርግ ትርጉም የለውም፣ ትርጉም የለውም። ስለ ልጆቻችሁም ስታስቡ ይሄንን ነው እንድታስቡ የምፈልገው። ያልተበላሸ፣ እዚህ ሀገር ያለ ቆሻሻ ነገር ያልነካው ጥሩ ልጅ አስተምራችሁ፣ ለስላሳ ልጅ ምናምን ጥሩ ነው እሱ ለእናንተ። Ultimate goal ኡ እሱ ከሆነ ግን ልጅ የምታሳድጉበት ከስረናል ማለት ነው። ስለዚህ ስለ ልጆቻችንም ስናስብ ልጆቻችንን ጸሎት ቤት ውስጥ ስለማምጣት አይደለም ማሰብ ያለብን። ጸሎት ቤት ውስጥ የሚፈጸሙ activity ዎችን እንዲለምዱ አይደለም ማሰብ ያለብን። ልጄ የእግዚአብሔር መንግስት ጉዳይ ገብቶት ወደ እግዚአብሔር መንግስት ውስጥ መጥቷል ወይ? That's the point. That's the point. መጽሐፍ ቅዱስን ስናጠና በግልጽ እንደምንመለከተው አማኞች ውጤታማ መንፈሳዊ ሕይወት በምድር ላይ ሊኖሩ የሚችሉበትን ምስጢር መጽሐፍ ሲነግረን የእግዚአብሔርን መንግስት በእግዚአብሔር ቃል ልክ መረዳት ነው። የእግዚአብሔር መንግስት የሚባለውን ነገር መጽሐፍ ቅዱስ በሚለው ልክ፣ መጽሐፍ ቅዱስ በሚያወራው ልክ መገንዘብ በጣም አስፈላጊ ነገር ነው። ሰዎች ይህንን ካወቁ፣ የእግዚአብሔር መንግስት ምን ማለት እንደሆነ ከገባቸው በዚህ ምድር ላይ successful የሆነ ህይወት ይኖራሉ። Success ማለት ገንዘብ መሰብሰብ፣ አለመታመም ምናምን ማለት አይደለም። ታዲያ ምንድን ነው እሱ success ያላችሁኝ እንደሆነ ለተፈጠራችሁበት ዓላማ ኖራችሁ መሞት። ለተፈጠራችሁበት ዓላማ ኖራችሁ መሞት። ተወለደ፣ አገባ፣ ወለደ፣ ሞተ ከሆነ ታሪካችሁ በጣም ዘግናኝ ነው። በጣም ዘግናኝ ነው። ስለዚህ ወደ እግዚአብሔር መንግስት ስንመጣ የሚሆነው ነገር ምንድን ነው ያላችሁኝ እንደሆነ ለምንድን ነው በዚህ ምድር ላይ የመጣሁት የሚለው ጥያቄ መልስ ያገኛል። ለሱ ትኖራላችሁ፣ እሱን ትኖራላችሁ። አበቃ። Success የሚባለው እሱ ነው። ስለዚህ ሰዎች ይህንን እንዲያውቁ የእግዚአብሔር መንግስት መገንዘብ በጣም አስፈላጊ ነው። ለምንድን ነው ሰዎች በዚህ ላይ የእግዚአብሔር መንግስት ከተረዱ በምድር ላይ እንዲህ አይነቱን ስኬታማ ህይወት የሚኖሩት ያላችሁ እንደሆነ የእግዚአብሔር መንግስት የሚባለው ነገር የእግዚአብሔር ዘላለማዊ እቅድ ለ individuals፣ የእግዚአብሔር ዘላለማዊ እቅድ ለእግዚአብሔር ሕዝብ ያለው በእግዚአብሔር መንግስት ውስጥ ነው። በእግዚአብሔር መንግስት ውስጥ ነው። ስለዚህ ሰዎች ወደ መንግስቱ ሲመለሱ፣ ወደ መንግስቱ ሲቀላቀሉ ለዘላለም እግዚአብሔር ከያዘላቸው አጀንዳ ጋር ይገናኛሉ። አንድ ሰው ላሳያችሁ ከመጽሐፍ ቅዱስ፣ ጳውሎስ የሚባል ሰው። ይሄ ሰውዬ በጣም የተማረ ሰው ነው። ገማልያል በሚባል፣ በነገራችሁ ላይ ገማልያል የሚባለው ያ የአይሁድ ሊቅ ዝም ብሎ ማንም ሰው እግሩ ስር ተቀምጦ የሚማር ጥሩ ጥሩ ጭንቅላት ያለው፣ በጣም ጥሩ IQ ያላቸው ሰዎች ተመርጠው ነው እሱ ጋር የሚማሩት። እና ጳውሎስ ዝም ብሎ ሰው እንዳይመስላችሁ በጣም ትልቅ ጭንቅላት የነበረው በጣም አስተዋይ ሰው ነው። እና የተማረው በገማልያል እግር ስር ነው። በገማልያል እግር ስር ተምሮ ለረጅም ዘመን ከተፈጠረበት ዓላማ ውጪ ሲንከራተት ኖረ። እግዚአብሔርን ያገለገለ መስሎት ነፍስ ሲያጠፋ ሁሉ ኖረ። አንድ ቀን ደማስቆ የሚባል መንገድ ላይ ወደ እግዚአብሔር መንግስት የሚገባበትን እድል አገኘው። ከዛ የገላትያን መጽሐፍ ሲጽፍ እንዲህ ብሎ ተናገረ። በእናቴ ማህፀን ሳለሁ የለየኝ። ጳውሎስ የአሕዛብ ሐዋርያ እንዲሆን የተለየው መቼ ነበረ? ገና በእናቱ ምን ሳለ? ማህፀን ሳለ። እሱ የአይሁድ የሕግ አስተማሪ ሆኖ መከራውን ይበላል። የተፈጠረው የአሕዛብ ሐዋርያ እንዲሆን ነው። አንዳንዶቻችሁ እግዚአብሔር የሚፈልጋችሁ ለወንጌል ስብከት ነው። እናንተ ደግሞ ነጋዴ ለመሆን መከራችሁን ታያላችሁ። አንዳንዶቻችሁ እግዚአብሔር የሚፈልጋችሁ ለንግድ ነው። እናንተ ደግሞ ፖለቲከኛ ካልሆንኩ ብላችሁ መከራ ትበላላችሁ። አንዳንዶቻችሁ እግዚአብሔር የሚፈልጋችሁ ለሕክምና ነው። እናንተ የ church pastor ካልሆንኩ ብላችሁ መከራ ትበላላችሁ። ስለዚህ ወደ እግዚአብሔር መንግስት መምጣት is very important ዘመዶች። የእግዚአብሔርን መንግስት understand ማለት በጣም ሌላ ቀርቶ የምትኖሩበት geographical location እንኳን የሚወሰነው ከዚህ አንጻር ነው። ለዚህ ነው አንዳንድ ሰዎች geographical location ሲያደርጉ ለውጥ በህይወታቸው የሚመጣ ይመስላቸዋል። ያን geographical location ለውጥ የለም። የሚበሉት እንጀራ ነው፣ የሚበሉት ሽሮ ነው፣ የሚናገሩት አማርኛ ነው፣ አብሮ የሚያሳልፉት ከኢትዮጵያ ጋር ብቻ ነው። ምንም አዲስ ነገር የለም። ቤት ያስቡት የተለየ አስተሳሰብ ምንም አታዩም። ሳይድኑ በፊት ከነበረው አስተሳሰብ የተለየ አስተሳሰብ ምንም አታዩም። It's very dangerous። ይሄ በጣም አስፈላጊ ነገር ነው። ስለዚህ ዛሬ የእግዚአብሔርን መንግስት እንድንገነዘብ የማነሳው ነገር ምንድን ነው እሱ ያላችሁኝ እንደሆነ የእግዚአብሔር መንግስት ማለት ምን ማለት ነው በሚለው ስር አንዱ የምናነሳው የእግዚአብሔርን ሉዓላዊ አገዛዝ ምን ማለት ነው። የእግዚአብሔር መንግስት ከተባለ የእግዚአብሔር ሉዓላዊ አገዛዝ ማለት ነው። ከዛ ቀጥለን የምናነሳው ይሄ አሁን ያለው የእግዚአብሔር ሉዓላዊ አገዛዝ አሁናዊ ሁኔታው ምንድን ነው የሚመስለው? እሱን በደንብ መገንዘብ በጣም ያስፈልጋል። ከዚያስ ፍጻሜው ምንድን ነው የዚህ መንግስት? እሱን ለማየት ጥረት እናደርጋለን። የእግዚአብሔር ሉዓላዊ አገዛዝ፣ እግዚአብሔር ሉዓላዊ ገዢ ነው። ምን ማለት ነው? እግዚአብሔር ፍጥረት ዓለምን ሁሉ ካለመኖር ወደ መኖር ያመጣበት ዋነኛው ምክንያት፣ እግዚአብሔር ፍጥረትን ካለመኖር ወደ መኖር እንዲገለጥ ያደረገበት መሰረታዊ ምክንያት እግዚአብሔር እርሱ ገዢና አምላክ ስለሆነ ነው። ገዢነት የእግዚአብሔር nature ነው። Very remarkable። በደንብ አድርጋችሁ ስሙ። ገዢነት የእግዚአብሔር nature ነው። ኃጢአት የሚባለው ይሄንን የእግዚአብሔርን ገዢነት የእግዚአብሔርን nature መቃወም ነው። እግዚአብሔር የእሱን ተፈጥሮ የሚቃወምን ሰው tolerate አያደርገውም። ሰው አይደለም መላእክት አያደርግም። ለዚህ ነው ሊጋርድ የተቀባ የተባለው መልአክ፣ መዝሙረኛ የነበረው መልአክ፣ የሚያበራ የንጋት ኮከብ ተብሎ የነበረው መልአክ የተሰየጠ ነው። የተሰየጠ ነው። ለዘላለም የተሰየጠ ነው። Very very remarkable። ስለ እግዚአብሔር መንግስት ስታስቡ የእግዚአብሔር መንግስት ምንድን ነው ስትሉ የመጀመሪያው ወደ መረዳታችን የመጣው ነገር የእግዚአብሔር መንግስት ማለት ከእግዚአብሔር ማንነት ጋር፣ ከእግዚአብሔር ተፈጥሮ ጋር፣ ከእግዚአብሔር nature ጋር ነው የሚያያዘው። Our God is ruler። ስለዚህ መጽሐፍ ቅዱስ ምን ብሎ ይናገራል? መዝሙር 103 ላይ ሄዳችሁ ስታነቡ እግዚአብሔር ዙፋኑ በሰማይ የጸና ነው ይላል። አንድ ቃል አለች፣ ምን የምትል? የጸና፣ የማይነቃነቅ ማለት ነው። የእግዚአብሔር ገዥነት ዘለዓለማዊ ነው። ስለዚህ ወደ እግዚአብሔር መንግስት ለመመለስ የእግዚአብሔርን መንግስት ማወቅ ያስፈልጋል። What is the kingdom of God? የጴንጤቆስጤ ሃይማኖት መቀላቀል ወይም የኦርቶዶክስ ሃይማኖት መቀላቀል የምናምን ሃይማኖት መቀላቀል ማለት አይደለም። የእግዚአብሔር መንግስት የሚባለው ነገር ወደ እግዚአብሔር አገዛዝ ውስጥ መምጣት ማለት ነው። እግዚአብሔር ገዢ እንዲሆን without no reason። ለአሜሪካ መንግስት የምትገዙት better life ስለምትፈልጉ ነው።
Better life አሜሪካን ሀገር ካላገኛችሁ better life የሚገኝበት መንግስት ጋር ሄዳችሁ asylum ጠይቃችሁ ትኖራላችሁ። It has an option, right? በእግዚአብሔር አገዛዝ ውስጥ ግን option የለም። ፍጥረት በሙሉ ለእግዚአብሔር ይገዛ። የተፈጠረው ለዚህ ነው። ሰዎች ከዚህ እውነት ጋር፣ ከዚህ በዙፋኑ ላይ ከጸናው ከንጉሱ ከእግዚአብሔር አገዛዝ ጋር ሰዎች መላተም ሲጀምሩ፣ መቃረን ሲጀምሩ ይጠፋሉ፣ ወደ ገሃነም ይወርዳሉ። ስለዚህ የእግዚአብሔር መንግስት ማለት ምን ማለት ነው ካላችሁ የማይለወጥ ይሄ ሉዓላዊው የእግዚአብሔር አገዛዝ መገለጫው ምንድን ነው ካላችሁ ያለምንም interval የእግዚአብሔር አገዛዝ ይቀጥላል። በጣም የሚገርማችሁ ነገር እግዚአብሔር ሰውን በመጀመሪያ ፈጠረው አይደለ? እዛ ዘፍጥረት መጽሐፍ ምዕራፍ 2 ላይ እንደምናየው ሲፈጥረው የፈጠረበት ምክንያት ምንድን ነው ብላችሁ ስትጠይቁ እግዚአብሔር በሰው አማካኝነት ይሄንን ዓለም ምን ለማድረግ ነው? ለመግዛት። ገዢው እግዚአብሔር ነው። ግን እግዚአብሔር ሰውን trust አደረገውና በሰው በኩል እግዚአብሔር እንዲገዛ እግዚአብሔር ሰውን ግዛ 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 ብሎ ያን ኃላፊነት ሰጠው። ኃጢአት የሆነው በሰው ላይ ምንድን ነው እሱ ካላችሁ ይህንን የእግዚአብሔርን አገዛዝ ተቃወመ። ይሄን የእግዚአብሔርን አገዛዝ ተቃወመ። በዚህ በእግዚአብሔር አገዛዝ ውስጥ ሲኖር ሰው ምድርን እየገዛ ሲኖር ለእግዚአብሔር መገዛት ነበረበት። ለእግዚአብሔር ሳይገዛ ምድርን መግዛት አይችልም። ስለዚህ እግዚአብሔር ምን አለው? ከዚህ ዛፍ በበላህ ቀን ሞትን ትሞታለህ። ምን ማለት ነው እሱ? ከዚህ ዛፍ በበላህ ቀን out of the kingdom፣ ከእግዚአብሔር መንግስት ውጪ ከኔ ጋር ትለያለህ። ከእግዚአብሔር አገዛዝ ስትለይ እንድትገዛቸው የተፈጠሩ ነገሮች አንተን ይገዛሉ። እንድትገዛቸው የተፈጠሩ ነገሮች አንተን ያስደነግጣሉ። እግዚአብሔር ፍጥረትን በሙሉ የፈጠረ ለሰው ነው። ሰው አሁን የሚጨነቀው በምንድን ነው ካላችሁኝ፣ በፍጥረት። Atomic bomb እኮ ከሰማይ አይደለም የመጣው፣ ከዚሁ ከተፈጠረው ነገር ውስጥ ቀቀመመው ምናምን ምናምን ብለው አሁን ሰው ሁሉ የሚፈራው ምንድን ነው? እሱ ሶስተኛው የዓለም ጦርነት፣ የአቶሚክ ጦርነት፣ ሰው ሁሉ የሚንቀጠቀጠው በዚህ ነው። ለምንድን ነው እሱ ወደዚህ ውስጥ የተገባው ያልከኝ እንደሆነ የእግዚአብሔርን አገዛዝ ሰዎች ስለተቃወሙ። ስለዚህ የእግዚአብሔር መንግስት፣ ሉዓላዊው የእግዚአብሔር አገዛዝ ምንድን ነው ካላችሁኝ ያለምንም ክፍተት፣ ምንም interval ሳይኖር፣ እንደገና ምንም ምክንያት ሳይኖር እግዚአብሔር ንጉሥ ስለሆነ ብቻ፣ እግዚአብሔር አምላክ ስለሆነ ብቻ ለእግዚአብሔር surrender ማድረግ the kingdom of God፣ የእግዚአብሔር መንግስት የሚባለው እሱ። የእግዚአብሔር መንግስት በዚህ ልክ የምትገለጠው ሁሉን በመግዛት ነው። ይሄ በጣም ልቤን ያሞቀዋል። መንግስቱ የእግዚአብሔር መንግስት፣ የእግዚአብሔር ቃል መንግስት ሁሉን ምን ታደርጋለች ይላል? ትገዛለች። አሁን ብዙ ሰዎች ስለ ሰይጣን ሲያስቡ ሰይጣን እግዚአብሔር የሚገዛው አይመስላቸው። እግዚአብሔር የሚገዛው አይመስላቸውም። እግዚአብሔር የሚያድረው፣ እግዚአብሔር govern የሚያደርገው አይመስላቸውም ብዙ ሰዎች። ስለዚህ አቤት ሰዎች ሰይጣንን ሲፈሩ፣ እንደውም ሰዎች እግዚአብሔርን ከሚፈሩ ይልቅ በጣም የሚፈሩት ማንን ነው? በተለይ ደግሞ ጴንጤዎች። በጣም ነው የሚፈሩት። ውጊያው ውጊያው፣ የተጸለየበት ዘይት አምጣልኝ ውጊያው እንዳይመጣ፣ የተጸለየበት ውሃ አምጣልኝ ውጊያው። ማይደረግ ነገር የለም። ይሄን ሁሉ ነገር ሰዎች የሚያደርጉት ለምንድን ነው ያላችሁኝ እንደሆነ በጣም ሰይጣንን ስለሚፈሩት። ለምን ካላችሁ እሱን ማንም የሚገዛው አይመስላቸውም። ቅዱስ ቃሉ የሚለውን ስሙ። መንግስትህ ሁሉን ትገዛለች። እና ሰይጣን አሁን የሚያደርገውን ነገር የሚያደርገው ለእግዚአብሔር እየገዛ ነው። ምናልባት አንዳንዴ እግዚአብሔርንም እያገለገለ ጭምር ነው። እግዚአብሔርንም እያገለገለ ጭምር ነው። በጭራሽ ልንፈራው አይገባም። መፍራት ካለብን፣ መንቀጥቀጥ ካለብን፣ መገዛት ካለብን ለማ ብቻ ነው? እግዚአብሔር ብቻ።
የእግዚአብሔር አገዛዝ የማይሰለጥንበት ፍጥረት የሚባል ነገር የለም። ከመላእክ እስከ ሰው፣ ከዛ ሳይንቲስቶቹ እንኳን ሊደርሱበት ካልቻሉት ከዛ ከምህዋሩ እስከዚህ እስከሚጨበጠው እኛ እስከምንኖርባት ምድር እስከምትባለው ፕላኔት ድረስ እግዚአብሔር የማይገዛው፣ እግዚአብሔር የማያስተዳድረው አንድ ነገር የለም። ለዚህ ነው ከዋክብቱ እሱ ባሰመረላቸው የተፈጥሮ ሕግ መሰረት ሳይጋጩ በስርዓት የሚወጡት። ለዚህ ነው መጽሐፉ ሲናገር በስልጣኑ ቃል ሁሉን ደግፎ ይዟል ይላል። ሰማይ ወድቆ አያውቅም። ሰማይ ይወድቃል ተብሎ ተፈርቶ አያውቅም። መሬት ታች ምን እንደተሸከማት አይታወቅም። ትደረመሳለች። ይዛን ተብቶ ምንድነው የያዛት ካልክ የስልጣኑ ቃል። ለእግዚአብሔር ስለምትገዛ እግዚአብሔር የማይገዛው አንድ ነገር የለም። የእግዚአብሔር አገዛዝ ወይም የእግዚአብሔር ሉዓላዊ አገዛዝ የሚገለጥበት ሌላኛው መንገድ ምንድን ነው ካላችሁ ታላቅነትና ኃይል። ምን ማለት ነው? የእግዚአብሔር ታላቅነትና የእግዚአብሔር ኃይል መገለጥ። ይህን ወደፊት በጣም እናየዋለን። የእግዚአብሔር ታላቅነትና የእግዚአብሔር ኃይል ምን መሆን መገለጥ። እግዚአብሔር ገዢ ስለሆነ፣ እግዚአብሔር ንጉሥ ስለሆነ፣ እግዚአብሔር ማንም ስለማያስገድደው፣ እርሱን ማንም ስለማይገዛው፣ እሱ ሁሉን ስለሚገዛ በፈለገው ነገር ሁሉ ላይ ኃይሉን ይገልጣል እግዚአብሔር። እግዚአብሔርን በተለይ ስለ ጸሎት ስታስቡ ይሄንን በደንብ አስቡ። ስለ ጸሎት ስታስቡ እግዚአብሔር ሆይ ብላችሁ ስትጸልዩ የምትጸልዩት ወደዚህ አምላክ ነው። ይሰማል። አቤቱታችሁን የምታሰሙት እታመንብሃለሁ፣ እደገፍብሃለሁ፣ ልመናዬን ስማ። ይሄ እንትን አውጃለሁ ምናምን አይደለም። አውጃለሁ፣ እናገራለሁ፣ እንደሱ አንተ የምታዘው አምላክ የለም brother፣ አትቀልድ። በእምነት እንትን እግዚአብሔርን ምና ኧረ ተው፣ አደብ ግዛ። አንተ በአንተ እምነት የምታንቀሳቅሰው እንኳን እግዚአብሔር ጸጉርህን አንዷን ከጥቁር ወደ ነጭ ወይም ከነጭ ወደ ጥቁር ማምጣት አትችልም። በእምነትህ ለእግዚአብሔር ትሰግዳለህ። በእምነትህ ለእግዚአብሔር ትገዛለህ። እምነትህ በእግዚአብሔር ትደገፋለህ እንጂ እግዚአብሔርን አታዘውም። በዚህ ዘመን በጣም የሚያስደነግጡኝ ነገሮች አሉ። በቤተ ክርስቲያን ውስጥ የሚረጩ ትምህርቶች እግዚአብሔርን ከኛ ጋር እኩል የሚያደርጉ። እግዚአብሔር ኃያል አምላክ። የእግዚአብሔር መንግስት ማለት ምን ማለት ነው ካልከኝ፣ የእግዚአብሔር ኃይል መገለጥ፣ የእግዚአብሔር ታላቅነት መገለጥ። የእግዚአብሔር መንግስት ምንድን ነው ያላችሁ እንደሆነ የእግዚአብሔር ባለቤትነት፣ የመንግስቱ ባለቤት እግዚአብሔር ብቻ ነው። በእግዚአብሔር መንግስት ውስጥ ለማንኛውም ነገር ከእግዚአብሔር ውጪ ባለቤት ሊሆን የሚችል ማንም የለም። የዘላለም ሕይወትን በለው፣ የምትተነፍሰውን ኦክስጅን በለው፣ ምንም ነገር በእግዚአብሔር መንግስት ውስጥ ባለቤቱ ማን ነው? እግዚአብሔር። So ወደዚህ የእግዚአብሔር መንግስት ውስጥ ስትመጣ የትምህርትህ የእውቀትህ ባለቤት ማን ነው? እግዚአብሔር። ያስተማረህ እግዚአብሔር መንግስቱን እንድታገለግልበት ነው። ትዳር የሰጠህ እግዚአብሔር መንግስቱን እንድታገለግልበት ነው። ልጆች የሰጠህ እግዚአብሔር ለመንግስቱ እንድታሳድግለት ነው። እድሜ የሰጠህ ያደረገ እግዚአብሔር እንድታገለግልበት ነው። የኔ ወንድሞችና የኔ እህቶች ይሄን ነገር ሰምታችሁ ይሄን ትምህርት በተከታታይ ተምራችሁ ትናንት የምትኖሩትን ህይወት ደግማችሁ የምትኖሩ ከሆነ አዝንላችኋለሁ። እግዚአብሔር የመንግስቱ ባለቤት ነው። ልብ በሉ። አንድ የአሜሪካ ዜግነት ያለው ሰው፣ አንድ የአሜሪካ ዜግነት ያለው ሰው የአሜሪካ መንግስት የዛ ዜጋ ባለቤት ነው።
ስለዚህ የአሜሪካ መንግስት ምን ይለዋል? ትሰራለህ፣ ቀረጥ ትከፍላለህ ይለዋል። እምቢ ማለት አይችልም። ምን ማለት ነው? በሌላ ቋንቋ በደሞዝ ላይ እኔ ያዛለሁ እኮ ነው እያለ ያለው። የሰማችሁ ነው። አንዳንዱ ሰው በጣም የሰለጠነ ሲመስለው ቤተክርስቲያን ውስጥ ተቀምጦ ማን ስለሆነ ነው፣ እኔ ምን ስለሆነ ነው አስራት የምከፍለው ምናምን ይላል። አንተ ማን ስለሆንክ ነው በእግዚአብሔር መንግስት ውስጥ ተቀምጠህ አስራት የማትከፍለው? Tell me። አልተመቸኝም፣ ጊዜ ስላጣሁ ነው እግዚአብሔርን የማላገለግለው ትላለህ። ማን በሰጠህ ጊዜ? Tell me። አንተ አሁን busy የሆንክላቸው ጉዳዮች እኮ፣ አንተ እኮ አሁን በጣም ጊዜ አጣሁላቸው ምናምን የምትላቸው ጉዳዮች እኮ እግዚአብሔር በሰጠህ ጊዜ ነው ያን እያረክ ያለው። እግዚአብሔር በሰጠህ ጊዜ በገባው ኢንሹራንስ አይደለም እየኖርክ ያለው። ኢንሹራንስ ታመህ ስትታከም bill ህን ሊከፍል ይችላል። አሁን የምተነፍሰውን ኦክስጅን ያለ bill ነው እግዚአብሔር የሰጠህ። አሁን የምተነፍሰውን ኦክስጅን ያለ bill። እኔና አንተ ላይ ያለው ዕዳ አትጠይቀኝ። እኔና አንተ ላይ ያለው ዕዳ መመለስ ያለብን መክፈል ያለብን አትጠይቀኝ። ይሄ ስላልገባን ነው። አያችሁ፣ እግዚአብሔርን ማመስገን እግዚአብሔርን ማክበር የሚባል ነገር ስራ ይሆንብናል፣ ይከብደናል። መዝሙር እኮ የምንዘምርለት ለእግዚአብሔር መዝሙር ስለምንወድ አይደለም። እግዚአብሔርን የምናመሰግነው እኮ ማመስገን ስለምንወድ እኮ አይደለም። Reason አለን። እኛ ጋር ያለ የእሱ ያልሆነ ምን አለ? እግዚአብሔር ደግ ስለሆነ ሁሉን ስለሚገዛ እርሱን ለማያውቁ ሰዎችም እንኳን በሉዓላዊ አገዛዙ ፀሐይንና ዝናብን ከኛው እኩል ይሰጣቸዋል። እረፍ እግዚአብሔር ልትለው አትችልም። እኔ እየዘመርኩልህ፣ እኔ እየጸለይኩልህ ለእኔ ብቻ ነው ልትለው አትችልም። ማን ያዘዋል እግዚአብሔርን? የሁሉ ነገር ባለቤት ማን ነው? እግዚአብሔር። አጠገባችሁ ላለው ሰው አንድ ነገር ጠይቁልኝ። ሰማህ ሆይ በሉልኝ። እስኪ የሁሉ ነገር ባለቤት እግዚአብሔር ነው በሉት። ከባለቤትነትህ ልቀቅህ በሉት። አሁን የብዙ ነገር ባለቤቶች አይደላችሁ? የልጆቻችሁ ባለቤት እናንተ፣ የትዳራችሁ ባለቤት እናንተ፣ የስራችሁ ባለቤት እናንተ፣ የጤንነታችሁ ባለቤት፣ የሁሉ ነገር ባለቤት እናንተ። ከዛ vibration ላይ ሆናችሁ brother፣ ሁሉ ነገር ባለቤት እግዚአብሔር ነው። አትንቀጥቀጥ። ለእግዚአብሔር ባለቤትነት እውቅና ስጥ። Recognize አድርግ ይሄንን። I am not the owner of myself. It is the kingdom of God. የእግዚአብሔር መንግስት እሱ ሁሉን ይገዛል። ይሄ የእግዚአብሔር መንግስት አሁናዊ ሁኔታዋ ምን ይመስላል? እዚህ ላይ የተጠቀሱ ጥቅሶችን እናንተ እዩዋቸው። ሉቃስ ወንጌል ምዕራፍ 17 ቁጥር 21 ጌታችን ኢየሱስ ክርስቶስ ይሄ የእግዚአብሔር አገዛዝ ገና የሚመጣ ብሏቸው ሰዎች እግዚአብሔር መንግስት እንዴት ነው የሚመጣው ምናምን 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 ሲሉ እንዲህ አላቸው፣ የእግዚአብሔር መንግስት በመጠባበቅ አትመጣም። Very remarkable። ብዙ ሰዎች አሁን ያለን መረዳት ይሄ ነው። የእግዚአብሔርን መንግስት እየጠበቅኩ ነው እሷ እስክትመጣ ይላሉ። አይ አለ ጌታ ኢየሱስ፣ የእግዚአብሔር መንግስት ገና ሄደህ የምትገባባት ገና ጠብቀህ የምታገኛት አይደለችም አለ ጌታ ኢየሱስ። እና ሲባል የእግዚአብሔር መንግስት እነሆ በመካከላችሁ ናት። ምን ማለት ነው እሱ? እግዚአብሔር አገዛዙን ምን አድርጓል? ቀጥሏል። ማቴዎስ ወንጌል ምዕራፍ 4 ቁጥር 14 ላይ ሄዳችሁ ስታነቡ መጥምቁ ዮሐንስ ተይዞ አገልግሎት ሲያቆም ኢየሱስ ክርስቶስ የመጀመሪያ ካፉ የወጣው ቃል እንደዚህ የሚል ነው፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ሁለት ቃል በደንብ ስሙ። የእግዚአብሔር መንግስት ቀርባለችና ንስሐ ምን በሉ ግቡ። አሁን ብዙ ሰው ንስሐ የሚመስለው ምንድን ነው? እግዚአብሔር ሆይ ዝሙት ስለሰራው ይቅር በለኝ ምናምን ስላልኩ፣ ይሄ አይደለም ንስሐ። It's confession፣ ኑዛዜ ነው ይሄ። ታዲያ ምንድን ነው እሱ ያለው ጌታ?
የእግዚአብሔር አገዛዝ አሁን መጥታለች፣ አሁን በመካከላችሁ አለች እና ንስሐ ግቡ። ምን ማለት ነው? ወደ እግዚአብሔር አገዛዝ ተመለሱ። የእግዚአብሔርን አገዛዝ ተቀበሉ። በእግዚአብሔር አገዛዝ ውስጥ ግቡ። ሃይማኖት ቀይሮ አይደለም። የኢየሱስ ስብከቴ ነው። ወደ እግዚአብሔር አገዛዝ ካልተመለስክ፣ ካልተመለስኩ፣ ካልተመለሽ ዛሬ ጌታን ተቀብያለሁ መንግስተ ሰማይ እገባለሁ፣ ራሳችሁን አታታሉ፣ አትገቡም። አሁን ያልገባችሁበት መንግስት ውስጥ ሄዳችሁ አትገቡም። ደግሜ ነው የምነግራችሁ። ጌታን ተቀብያለሁ፣ ጌታ ይመስገን፣ በጌታ no no no፣ አታታሉ ራሳችሁ። እኔ ወንድሞች እናቶች፣ አታታሉ፣ ራሳችሁን አታታሉ። Self deception በጣም አደገኛ ነገር ነው። ለዚህ ነው መጽሐፍ ቅዱስ ራሳችሁን አታታሉ ብሎ ይመክረናል። ሰው ያታለለውን ሰው ሰው ሊያነቃው ይችላል። ራሱን ያታለለን ሰው ማንም አያነቃው። Deliberate ነዋ ራሱን ያሳተው፣ ሆን ብሎ ነው ራሱን ያሳተው። እንደ አዳም ማለት ነው። እያወቀ ከዛ ዛፍ መብላት እንደሌለበት ሄዶ በላ። በነገራችሁ ላይ የፈለገ ሰው ሁሉ ወደ እግዚአብሔር አገዛዝ ሊመጣ አይችልም። እየሰማችሁኝ ነው? በቃ እኔ ለእግዚአብሔር እገዛለሁ ምናምን ብሎ ሰው ሁሉ ወደ እግዚአብሔር አገዛዝ ሊመጣ አይችልም። እግዚአብሔር ግን አገዛዙን ለሰው available አድርጓል። ወደ ሰው አምጥ መንገድ አለ። ወደ እግዚአብሔር አገዛዝ፣ ወደ እግዚአብሔር መንግስት የምንገባበት መጽሐፍ ቅዱስ ያስቀመጠው መንገድ አለ። በዚያ መንገድ ካልሆነ በስተቀር ወደ እግዚአብሔር አገዛዝ መግባት አይቻልም። ሰዎች ጥሩ ስራ በመስራት፣ መልካም ነገር በማድረግ ለእግዚአብሔር ለመገዛት ይፈልጋሉ። እግዚአብሔር ያስቀመጠውን መስመር ትተው ማለት ነው። እግዚአብሔር ወደ እኔ አገዛዝ የምትመጣበት መንገድ ይሄ ነው ብሎ አስቀምጧል። አይ አይ እግዚአብሔር እሱን ተወው፣ እሱን ተወውና እኔ ይሄን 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 ነገር እያደረኩ በቃ እንትን አደርግልሃለሁ ሲሉት እግዚአብሔር I'm sorry አይቻልም ይላል። እግዚአብሔር አይቻልም። የእግዚአብሔር መንግስት በመካከላችሁ ናት። ወይ ትቃወሟታላችሁ ወይ ምን ትሏታላችሁ፣ ወይ ትቀበሏታላችሁ። ምርጫ የለውም። ደግሞ የእግዚአብሔር መንግስት አሁናዊ ሁኔታዋ ይሄ ነው። አሁን የእግዚአብሔር መንግስት አለች፣ በመካከላችን ናት፣ በዚህ ምድር ላይ አለች። የሚዲያ ሰዎች ይችን ንግግሬን አሁን ይወስዱና ይኸው ይላሉ። የእግዚአብሔር ቅኔ አይደለም ብሎ መጽሐፍ ቅዱስ ነው የሚለው። እነሆ የእግዚአብሔር መንግስት በመካከላችሁ ናት፣ በመካከላችሁ ናት። ይቺ የእግዚአብሔር መንግስት አሁን ሁኔታ፣ በመካከላችን ያለችው የእግዚአብሔር መንግስት አሁናዊ ሁኔታ ምንድናት? እሷ ሮሜ መጽሐፍ ምዕራፍ 14 ቁጥር 17 ሐዋርያው ቅዱስ ጳውሎስ የሚገርም definition ሰጠን። የእግዚአብሔር መንግስት መብልና መጠጥ አይደለችም። Wow! ምን አይደለችም? መብልና መጠጥ አይደለችም። ስለዚህ ቤተ ክርስቲያን የመብልና የመጠጥ ትምህርትና ስብከት ካላት ከእግዚአብሔር መንግስት ጋር የሚጋጭ ትምህርት ነው። ይሰማል ይሰማል ወይ? እንዴት ካልክ መጽሐፍ ቅዱስ እንዲህ ይላል። ማቴዎስ ወንጌል ምዕራፍ 6 እመጣበታለሁኝ በሚቀጥሉት ሳምንታቶች ውስጥ። አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ምን በሉ እሹ። በምድር ላይ ስትኖሩ ወንድሞቼና እህቶቼ በህይወታችሁ ውስጥ prioritize የምታደርጓቸው ነገሮች አሉ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 የተናገረው ስለ priority ነው። ቅድሚያ ሊሰጠው ስለሚገባ ጉዳይ። ወደ ላይ ወጣ ብላችሁ ምዕራፍ 6ን ወደ ላይ ወጣ ብላችሁ ስታነቡ የሰው ጥያቄ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን የሚል ጭንቀት ነው። አሁን ያለችው አንድ ወልካፋ ትምህርት አለ በቤተ ክርስቲያን ውስጥ፣ የእምነት ትምህርት፣ የእንትን የ positive ንግግር ምን አዋጅ ምናምን የሚል አጋንንታዊ ነው። ስማኝ በደንብ፣ ከዚህ እውነት የሚያጎድል። ልክ እንደዚህ ይሉ ነበር ያኔ ጌታ ኢየሱስ የሁሉ ልብ በቃ እንደዚህ ጌታ ኢየሱስ ነገራቸው። ምን ሆናችኋል አላቸው።
አዕዋፋትን ተመልከቱ፣ አይዘሩም አያጭዱም፣ ይበላሉ። አበቦችን ተመልከቱ፣ ሰለሞን እንኳን በዘመኑ በክብሩ እንደነሱ አልለበሰም። እግዚአብሔር irresponsible አይደለም። ለፈጠረው ለዚህ ግዑዝ ለሆነ አምላክ እንኳን፣ ማለት ለዚህ ግዑዝ ለሆነ ፍጥረት እንኳን፣ ለዚህ ዝም ብሎ ላለ ፍጥረት እንኳን እግዚአብሔር ካለመኖር ወደ መኖር ያመጣው እሱ ስለሆነ ኃላፊነት ወስዶ ያኖራል። ከዚያ አንድ ያለ ጌታ ኢየሱስ እናንተ ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም እሹ፣ ሌላው ሁሉ ምን ይሆንላችኋል? ብዙ ሰዎች ይህንን ቃል ሁሉ ይጨምርላችኋል ተብሎ አይደለም። የሚጨመር ነገር አለ፣ እሱ ይጨመር። ወደፊት እሱ ጋር ምንድን ነው የሚጨመርልኝ የሚለው የፈለገ ነገር ሰው ይጨምር ይጨምር፣ ሰው መጨመር ይወዳል በጣም። እንዲህ አያስተምርም መጽሐፍ። መድረኩን በእግዚአብሔር ስም የተሰየመውን መድረክ ሆዳም ሰባኪዎች ስለያዙት ህዝቡ ሁሉ ሆዳም ነው። መጨመር፣ መሰብሰብ፣ መጨመር፣ ሰብስቦ ጨምሮ ማይታክተው ህዝብ፣ መሰብሰብና መጨመር አስተምረው ሰብከው ማይሰለቹ ሰባኪዎች። ይህን ትምህርት ማስተማር መፈራው ለዚህ ነው፣ ከብዙ ሰው ጋር ስለሚያላትመኝ። እንግዲህ እየተላተምን እንቀጥላለን። የእግዚአብሔር መንግስት መብልና መጠጥ አይደለችም። መብልና መጠጥ ዋና issue አይደለም፣ ዋና ጉዳይ አይደለም። ጌታ ባረከኝ፣ አልበላም ነበር አበላኝ፣ እንኳን ወፍ ያበላል። ምን ያስደንቃል? ይህ ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃል። እኔ በጸሎት አሳስቤው፣ እኔ በጸሎት እንትን አሳምኘው፣ በጸሎት ጠምዝዤው የሚያበላ አምላክ የለኝም። አባቴ ስለሆነ የሚያበላ አምላክ አለኝ። ለስሙ ክብር ይሆን። እገዛለት። አስቀድማችሁ የእግዚአብሔር መንግስት ጽድቁን እሹ፣ ሌላው ይጨመራል። የእግዚአብሔር መንግስት ምንድን ናት እሷ? Wow! ይኸው ሐዋርያው ቅዱስ ጳውሎስ እግዚአብሔር ይባርከው እንደዚህ ብሎናል። የእግዚአብሔር መንግስት በመጀመሪያ ጽድቅ። ጽድቅ ማለት ምን ማለት ነው ካላችሁ ትክክለኛነት፣ ህጋዊነት። አሁን እዚህ ሀገር ትልቅ ችግር የምን ችግር ነው የሚነግረኝ ማን ነው? አሁን ሰው ሁሉ የሚጨነቅበት ችግር፣ ሰዎቹ መንግስት ደግሞ የሚያወራውና ሰው የሚጨነቅበት ነገር፣ መንግስት የሚለው ምንድን ነው? ህገወጥ ሰዎች አይደለም የሚለው? እንደዛ አይደለም የሚለው? መንግስት ምን ይላል? ህገወጥ ሰዎችን ከመንግስቴ ውስጥ ምን አደርጋለሁ? አጠፋለሁ ብሎ ቆርጦ ተነስቷል። Issue እሱ ነው። አንዳንድ ወጣቶች ያው መንግስት እያደረገ ያለው ነገር ልክ አይደለም፣ በዚህ ገብቶ በዚህ ወጥቶ ብለው ትንሽ ይነጫነጫሉ። እኛ ያሉንን ነው የምንሰማው። ያሉት ምንድን ነው? እነሱ እንደውም በእነሱ ቋንቋ ብንለው ጥሩ undocumented የሆኑ ሰዎች አይደለም የሚሉን፣ በሌላ ቋንቋ ማለት ነው። እዚህ መንግስት ውስጥ ህጋዊ ያልሆኑ ሰዎችን እናስወጣለን እና ከዚህ መንግስት እናባራለን ነው የሚሉት። ምንድነው እያወራ ያለው ካላችሁኝ፣ ህጋዊነት፣ righteousness, the right person on the right place. This is righteousness. ትክክለኛው ሰው በትክክለኛ ቦታ ላይ ሲገኝ። የእግዚአብሔር መንግስት ማለት ምን ማለት ነው? እሱ ካልከኝ እንደ ክርስቲያን ክርስቲያን የሚገኝበት ቦታ ስትገኝ፣ እንደ ክርስቲያን ክርስቲያን የሚያደርገውን ነገር ስታደርግ፣ እንደ ክርስቲያን ክርስቲያን የሚኖረውን ኑሮ ስትኖር፣ እንደ ክርስቲያን ክርስቲያን የሚናገረውን ነገር ስትናገር፣ እንደ ክርስቲያን ክርስቲያን የሚያስበውን ነገር ስታስብ፣ you are righteous as the kingdom of God. የእግዚአብሔር መንግስት ምንድን ናት እሷ ተብሎ ጳውሎስ ሲጠየቅ ጽድቅ፣ የጽድቅ የህይወት ስርዓት። መላልሼ ነው ማነሳው ይሄን ምሳሌ። አሁን እዚህ ስንኖር ማለት ነው። ይሄ ያው በህግ የሚታወቅ ሀገር ስለሆነ ህግ እዚህ ሀገር በጣም serious ነው አይደል? ህጉ የማይሰራበት አለ? በፕሬዚዳንቱም ላይ ህጉ ይሰራል። በአንድ ታች ባለም ሰውዬ ላይ ህጉ ምን ያደርጋል? ይሰራል። እንደሱ ነው የሚሉት። Practically ምንድን ነው እሱን አላውቅም፣ ግን የሚባለው እንደዚህ ነው።
ያው practically እነሱ ስለሚያደርጉት ነገር የሚባል ያለው የህግ ሀገር ነው፣ የህግ የበላይነት ነው። ስለዚህ ህጉ በፕሬዚዳንቱም ይሰራል፣ እታች ባለው layman ም ላይ ይሰራል። ጽድቅ የሚባለው ነገር የጽድቅ የህይወት ስርዓት በፓስተሩም ላይ ይሰራል፣ እታች ነኝ በሚለውም ሰውዬ ላይ ይሰራል። አገልጋይ ነኝ፣ የቤተ ክርስቲያን መሪ ነኝ የሚለውም ሰውዬ ላይ ይሰራል። አይ አገልጋይ አይደለሁም፣ አንድ የተረገመ ቋንቋ አለ፣ አባል ነኝ የሚል ቋንቋ። እሱንም ቋንቋ በመናገር ለሚኖረውም ሰውዬ ለሁለቱም ጽድቅ የሚባል ነገር አለ። በእግዚአብሔር መንግስት ውስጥ ስንኖር በአጭር ቋንቋ ከጽድቅ የህይወት ስርዓት ውጪ ሰው እየኖረ በእግዚአብሔር መንግስት ውስጥ ነኝ ማለት አይችልም። ስለዚህ everyday የምንጠይቀው ጥያቄ አለ። Am I right or wrong? በምን proof አደርጋለሁ? በህገ መንግስቱ፣ በህገ መንግስቱ እመጣለሁ እዚህ ላይ በሚቀጥሉት ጊዜያቶች። በህገ መንግስቱ፣ ከህገ መንግስቱ ጋር የሚቃረን ማናቸውም የህይወት ስርዓት ህገ ወጥ ያደርጋል። ማናቸውም አስተሳሰብ፣ ማናቸውም አገልግሎት፣ ማናቸውም አሰራር ህገ ወጥ ያደርጋል፣ illegal ያደርጋል። የእግዚአብሔር መንግስት ምንድናት? እሷ ጳውሎስ ሰላም። እስቲ ሰላም በሉ ባካችሁ። ሰላም፣ ሰላም ከማ ጋር? ሰላም ከንጉሱ ጋር። የመጀመሪያው ሰላም ከንጉሱ ጋር። የኔ ወንድሞችና የኔ እህቶች፣ አሁን የምንኖርበት አገር የወጣው አዋጅ፣ የወጣው ህግ ለሁሉ ሰው ምን ያህል አይደለም አይደለም። ብዙ ሰዎች ከመንግስት ጋር ተጣልተዋል። ግን ተጣልተው የሚኖሩት የት ነው? በቤታቸው ነው። ከቤት ወጣ ብለው የሆነ ነገር እናርግ ቢሉ ችግር ይፈጠራል። ሰላም አለመሆናቸው ተሞክሯል አይደለ? አረጋግተውታል። በየስቴቱ ምናምን ምናምን ተባለ፣ ጸጥ ነው ያደረጉት። ሰው ያለው አማራጭ ምንድን ነው? እሱ እየዋለ እያደረ ከመንግስት ጋር ምን ማድረግ? ሰላም ማድረግ፣ ሰላም ማድረግ። Wow! ከእግዚአብሔር ጋር ስትኖር፣ በእግዚአብሔር መንግስት ውስጥ ስትኖር ከእግዚአብሔር ጋር ሰላም ማድረግ። ለምን? እግዚአብሔር ሁልጊዜ ትክክል ነው። ይሰማል ያልኩት? እግዚአብሔር ሲገድል ልክ ነው። እግዚአብሔር ሲያድን ልክ ነው። እግዚአብሔር ሲሰጥ ልክ ነው። እግዚአብሔር ሲከለክል ልክ ነው። በስራው ጻድቅ ነው እግዚአብሔር። ስህተት፣ ሕጸጽ የሚባል ነገር በእግዚአብሔር ተፈጥሮ ውስጥ የለም። ስለዚህ ከዚህ አምላክ ጋር የምንጋጭ ከሆነ፣ ከዚህ አምላክ ጋር ጦርነት ውስጥ የምንገባ ከሆነ ችግሩ እኔና እናንተ ጋር ነው ያለው። ምክንያቱም sinful nature የሚባለው ወይም የተበላሸ ማንነት የሚባለው እኔና እናንተ ጋር ስላለ ነው። እኔና እናንተ ጋር ያለው ያ አሮጌ ተፈጥሮ የተበላሸው እሱ ሁልጊዜ ትክክለኛነት አይመቸው፣ እውነተኛነት አይመቸው። አትታለሉ ወንድሞችና እህቶች፣ ድኛለሁ፣ በጌታ ነኝ ምናምን ብላችሁ double personality አይኖራችሁ። አንዱን personality ማጥፋት አለባችሁ። ይሄ እውነት የማይወድ፣ ጽድቅ የማይወድ፣ ትክክለኛነት የማይወድ፣ transparency የማይወድ አዳም አሮጌ ማንነት ማስወገድ አለብህ፣ ማስወገድ አለብህ። ሰላም ከእግዚአብሔር ጋር፣ ሰላም ከእግዚአብሔር ጋር፣ ሰላም ከማ ጋር? ከሰዎች ጋር፣ ከሰዎች ጋር። ከእግዚአብሔር ጋር ያለው ሰላም ዘመዶች conditional አይደለም። ከሰዎች ጋር ያለውን ሰላም ግን መጽሐፍ ቅዱስ ቢቻላችሁስ ከሰው ሁሉ ጋር በሰላም ምን በሉ። ለምንድን ነው ከሰው ጋር በሰላም፣ ከሰው ሁሉ ጋር በሰላም መኖር የማይቻልበት ምክንያት? ከሰው ጋር በሰላም የማያኗኑሩን ብዙ ነገሮች አሉ። ለምን ካላችሁ ሰው ጻድቅ ስላልሆነ፣ perfect ስላልሆነ፣ ሊሰራቸው የሚችል wrong ነገሮች በጣም ብዙ ስለሆኑ። ታዲያ እንዴት አድርገን ነው ከሰው ጋር ሰላም የምናደርገው? በየጊዜው ምህረትና ይቅርታ በመስጠት adjust እያደረግን ነው የምንቀጥለው።
እግዚአብሔርንስ ምንም አንጠይቀውም። ምንም complaint የለንም። እሱ ሁልጊዜ ትክክል ነው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ከእግዚአብሔር ጋር ስንመጣ ይሄ ነው ቋንቋችን። ከወንድሞች ጋርስ አይ በዚህ ነገር አዝኛለሁ፣ ይሄ ነገር አልተመቸኝም፣ የእግዚአብሔርም ቃል ይሄንን አይደግፍም፣ ስለዚህ ይሄንን አስተካክል፣ ይሄንን አስተካክል። ለማን? ለራሱ በቀጥታ፣ ለሶስተኛ ሰው አይደለም የሚነገረው። ማንም ይሁን ወንድሞችና እህቶች ለሰውየው ለራሱ ልትነግሩት የማትችሉትን ድፍረት ያጣችሁበትን ነገር ለሁለተኛና ለሶስተኛ ሰው የምታወሩ ከሆነ ስህተት ነው። እንደ ሐሜት እንዳሉባልታ ይሆናል። ያልተመቻችሁን ነገር ለወንድማችሁ ነው ማውራት። ምክረ ከሆነ ያልተመቸኝ ምክረ፣ ይሄ ሸሚዝ እንድትቀይረው እፈልጋለሁ፣ አልተመቸኝም፣ ወይም ይሄን ሸሚዝ እንድትሰጠኝ እፈልጋለሁ። ከኔ ጋር በሰላም መኖር ትፈልጋለህ? አምጣ ይሄንን ሸሚዝ። That's it እንጂ የምክረን ሸሚዝ ለመውሰድ ሄጄ ለጽዮን ጼቲ ሚስቱ እኮ ናት። ጼቲ የምክረ ሸሚዝ እኮ ሲያምር እኔ ደግሞ በጣም ወድጄው ነበር አይባልም። በጽዮን ምክረን እጁን ለመጠምዘዝ አትሞክሩ። የጻድቅ ሰው የህይወት ስርዓት ይሄ አይደለም። ቀጥታ ምክረን። ከሰዎች ጋር እንደዚህ ነው ሰላም እያደረግን የምንኖረው። በምንም ምክንያት ግን ከሰዎች ጋር በጠብ መኖር አይፈቀድልንም። ከሰው ሁሉ ጋር ምክረ ሸሚዙን ካልሰጠኝ በቃ በሰላም ነው የምኖረው ከወንድሜ ጋር ምንም የሚያጣላን ነገር የለም። ሸሚዝ አልሰጠኝም ጫማውን እንዴት ነው የምቀደው ብዬ ሌት ተቀን መከራዬን ማየት የለብኝም። ሸሚዙን ከከለከለኝ ወንድሜ ጋር አብሬው ዘምራለሁ፣ አብሬው አገለግላለሁ። ሸሚዙን ከልክሎኝ አቅፈዋለሁ። ለምን? ከሰው ሁሉ ጋር በሰላም መኖር አለብኝ። አሜን በሉ እስኪ። The kingdom of God፣ የእግዚአብሔር መንግስት ሰላም ናት። የእግዚአብሔር መንግስት ሶስተኛው በመንፈስ ቅዱስ የሆነ ደስታ ወይም ሐሴት ናት ይላል። ደስታ በኃጢአትም ይገኛል። ደስታ አንድ ብርጭቆ wine ሁለት ስትደግሙ ሶስተኛው ላይ ደስ ይላችኋል። ደስታ የሆነ ዘፋኝ ሲዘፍን ሰምታችሁ ደስ ሊላችሁ ይችላል። ደስታ እቁብ ሲደርሳችሁ ደስ ሊላችሁ ይችላል። ሎተሪ ሲወጣላችሁ ምናምን ደስ፣ ቤት ስትገዙ፣ መኪና ስትቀይሩ ደስ ሊላችሁ ይችላል። በመንፈስ ቅዱስ የሆነው ሐሴት ግን without no reason፣ እዚህ ቤት ሰው ካለ አሜን ይበል እስኪ። ጥያቄ ትጠይቃላችሁ እናንተ ራሳችሁ፣ Am I okay ትላላችሁ። ምንድን ነው የሚያስደስተኝ? ለዚህ ይመስለኛል ዘማሪዋ ፈተሸች ፈተሸችና ድሮ ኢትዮጵያ ትኖር ነበር፣ ደስ ይላት ነበር። አሜሪካን ሀገር መጣች፣ የዓለም ቁንጮ ኖረች፣ አሁንም ደስ ይላታል። ከዛ ምንድን ነው ደስ የሚለኝ አለች። ውስጤን ደስታ የሞላው ምንድን ነው እሱ? ሁሌ ሐሴት የማረግበት ምንድን ነው እሱ? ያድናል። Come on ምን ትጠይቃላችሁ? ይሄ በመንፈስ በእግዚአብሔር መንግስት ውስጥ ስትኖር ይሄ ሐሴት ውስጥ ስለሚሞላ ማት ነገር lose አርገ፣ ጓደኛ lose አርገ፣ ቤተሰብ lose አርገ፣ ገንዘብ lose አርገ፣ ጤንነት lose አርገ፣ ስራ lose አርገ፣ ብዙ ነገር lose አርገ ደስ ይላል። ሐሴት የሚባለው እሱ ነው። Without no reason። ማን ነው እሱ ይሄን ደስታ የሚፈጥርብህ? መንፈስ ቅዱስ፣ አንተ ውስጥ የሚኖረው መንፈስ ቅዱስ ዝም ብሎ ያስደስትሃል። እና ይህን ሰውዬ እንትን አለቅስም እንዴ ስትል አንተ ትዘምራለህ። ምንድነው ደስ የሚለኝ ትላለህ። ውስጤን ደስታ የሞላው ሐሴት የማደርግበት ይሄ ምስጢር ምንድን ነው? የእግዚአብሔር ልጅ ስላለኝ ነዋ፣ ኢየሱሴ ስላለኝ ነዋ። ያድናል የአብ ልጅ። The kingdom of God። ዝም ብሎ በኢየሱስ መደሰት፣ what፣ በኢየሱስ ዝም ብሎ መደሰት ምን ጉድ ነው እናንተ! ይሄ የእግዚአብሔር መንግስት የአሁን ሁኔታው ይሄ ነው። በእግዚአብሔር መንግስት ውስጥ አሁን ስትኖር፣ በእግዚአብሔር አገዛዝ አሁን ስትኖር እየተነጫነጭክ፣ ተስፋ እየቆረጥክ፣ depressed ሆነህ፣ stress ምናምን እያልክ አይደለም የምትኖረው። ዝም ብሎ ደስ እያለ። በምን ምክንያት? በኢየሱስ ብቻ። እስቲ አጠገባችሁ ላለው ሰው አንድ ጥያቄ ጠይቁልኝ። እግዚአብሔር መንግስት ውስጥ ነው እየኖርክ ያለው በሉና ጠይቁልኝ። እስኪ እንዴት ነው በሉት። እንዴት ነው brother? ወደዚህ መንግስት እንዴት እንመጣለን? እዚህ መንግስት ውስጥ እንዴት ይገባል? እንደው ሃይማኖት ስለቀየርን፣ እንደው ስለፈለግን ነው? አይቻልም። ጌታችን ኢየሱስ አንድ የሃይማኖት አስተማሪ ኒቆዲሞስ የሚባል ራሱ ሃይማኖት የሚመስል ሰውዬ ወደሱ መጣና ጌታ ሆይ፣ እግዚአብሔር ከእሱ ጋር ከሆነ በስተቀር አንተ የምታደርጋቸውን ታምራትና ምልክት ሊያደርግ የሚችል የለም፣ ከእግዚአብሔር ዘንድ ተልከህ እንደመጣህ የምታስገርም አስተማሪ እንደሆንክ እናውቃለን ሲለው፣ ቆይ ኒቆዲሞስ፣ ቀስ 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 ቀስ፣ በጣም ነድተሃል፣ ቀስ አለው። አንዳንድ ሰዎች በጣም ይፈጥናሉ፣ በጣም በቃ ፈጥነው ይነዳሉ። እና ቀስ አለው ጌታ ኢየሱስ። ምንድን ነው ሲለው፣ እውነት እውነት እልሃለሁ ዳግመኛ ካልተወለድክ በስተቀር ወደ እግዚአብሔር መንግስት ልትገባ አትችልም አለ። What? ወደ እግዚአብሔር መንግስት ልትገባ እየተፍነቀነቀ እኮ ነው የመጣው። ደስ ብሎት በጌታ፣ ጌታ የሚያደርገው ታምረ ጌታ ልዩ ተረጋጋ አለው ጌታ። ደጅ ሆነህ ነው የምትፍነቀነቀው አለው። እየሰማችሁኝ ነው? ደጅ ሆነህ ነው። ይሄ እንዳንተ የምታደርጋቸውን ታምራት የሚያደርግ የለም፣ የአንተ ቤት አስተማሪ የለም፣ በሽብሸባ በእልልታ ምናምን የምትለው ደጅ ሆነህ ነው። ተረጋጋ አለው ጌታ ኢየሱስ። ምን ነው? ካልተወለድክ በስተቀር ወደ እግዚአብሔር መንግስት ልትገባ አትችልም። ኒቆዲሞስ ቅር አለው። እንደዛ እየዘመረ እንደዛ ጌታን እያደነቀ ቅር አለው። ምን ማለት ነው ሲለው፣ አይ እውነት እውነት እልሃለሁ። ምን ማለት እንደሆነ ልንገርህ። አዎ፣ ከውሃና ከመንፈስ ካልተወለድክ በስተቀር የእግዚአብሔር መንግስት ልታያት አትችልም ማለት ነው አለው። ግራ ገባው ኒቆዲሞስ። ምንድን ነው የምትለው? አከረርከው እኮ ዙሩን የባሰ። እንደኔ ያለ አዛውንት ሰው አለ። ሰው ከሸመገለ በኋላ ካረጀ በኋላ እንደኔ ያለ አዛውንት ሰው ዳግም ለመወለድ ወደ እናቱ ማህፀን ተመልሶ ይገባል? ምንድን ነው የምትለው? አይ ዳግመኛ መወለድ ያስፈልጋል ስላልኩ ብዙ confused አትሁን፣ ብዙ surprise አትሁን አለ። ለምን ሲለው ንፋስ ወደ ወደደው ይነፍሳል። ንፋስ ወደ ወደደው ምን ያደርጋል? ይነፍሳል። ስራውን ነው የምታየው፣ አይታይህም፣ ግን ተግባሩን ታየዋል። ከመንፈስ የተወለደ ሁሉ መንፈስ፣ የተወለደ ሁሉ ስጋ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ። ከዛ የኒቆዲሞስን ልብ እግዚአብሔር ለሁላችን ይስጠን። አንድ ጥያቄ ጠየቀው። ጌታ ሆይ አለው፣ ይሄ ዳግም መወለድ እንዴት ሊከናወን ይችላል? ምዕራፍ 3 ቁጥር 9 ይህ እንዴት ሊከናወን ይችላል ብሎ ጠየቀ። የኔ ወንድሞች እና እህቶች፣ ዛሬ እዚህ ቤት መጠየቅ ያለብን ጥያቄ ነው። እንዴት ነው እሱ ሊከናወን የሚችለው ብሎ ሲጠይቅ ጌታ ኢየሱስ እንዲህ አለ፣ የአይሁድ መምህር ሆነህ ሳለ እስካሁን ድረስ ይህንን አታውቅም አለ። አላውቅም። ጥቅስ አልፈለገም። እንትን ጋር የተጻፈው እንትን ጋር no አላውቅም። ምን አለበት ሰው የማያውቀውን አላውቅም ቢል? ለእኛ ከባድ ነገር ነው። አላውቅም እንዴት ከባድ እንደሆነ አትጠይቁኝ። አሁን ጠፍቻለሁ እንጂ social media ው ላይ በምውልበት ሰሞን የሆነ ጥያቄ ጠይቁኝና አላቅም ስል ይላል። እግዚአብሔር ብቻ ነው ሁሉን የሚያውቀው። እኔ የማላውቀው እልፍ ጉዳይ ነው ያለው brother። እዚህ መጽሐፍ ውስጥ የማላውቀው it's not a big deal፣ አልፈራም፣ አልሸማ እና ሰዎች ከዛ በኋላ ሁሉን የሚያውቁ ሰዎች አሉ። ሁሉን የሚያውቁ ሰዎች ምንም የማያውቁ፣ ከውሃና ከመንፈስ ትወለዳለህ ማለት ትጠመቃለህ ማለት ነው ብለው ግግም የሚሉ አዋቂዎች። ኢየሱስ እኮ ተርጉሞታል። ኒቆዲሞስ የጠየቀውን ጥያቄ ቢጠይቁ ምን አለበት? ኒቆዲሞስ ይሄ እንዴት ሊሆን ይችላል አለ። Okay፣ ይሄ እንዴት እንደሚሆን ልንገርህ። አዎ፣ ከውሃና ከመንፈስ መወለድ ማለት ምን ማለት እንደሆነ ላብራራልህ። አዎ፣ እሺ ስማኝ አሁን። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ ተመልሶ የወጣ ማንም የለም አለው። አለው።
ከሰማይ ከወረደ በስተቀር ወደ ሰማይ ተመልሶ የወጣ ማንም የለም። ይሄ ከሰማይ የወረደው እርሱ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እርሱ ሊሰቀል ይገባዋል። እርሱ ሊሰቀል ይገባል እና በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን ድረስ ዓለሙን እንዲሁ ወዷል። በእርሱ በሚያምን አይፈረድበትም። በእርሱ በማያምን አንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። እና ዳግም መወለድ ማለት ምን ማለት ነው? እሱ ከሰማይ በወረደው አምላክ፣ ሰው በሆነው አምላክ፣ መስቀል ላይ በሞተው አምላክ፣ ሞትን አሸንፎ በተነሳው አምላክ ማመን ማለት ነው። ጩሁና አሜን በል እስኪ። ውሃ ውስጥ መግባት መዋኘት ምናምን ብለህ መከራህን አትይ brother፣ አትሰቃይ። It's word of God። እና ዳግም ልደትን ማን ይሰጥሃል? በኢየሱስ ስታምን መንፈስ ቅዱስ። ይሄን አስተምሬያለሁኝ። ዳግም ልደት ምንድን ነው የሚለው ከመንፈስ አለ። አንተ ኢየሱስ ክርስቶስን ለመከተል በወሰንክበት፣ ወደ እግዚአብሔር መንግስት ለመመለስ በወሰንክበት በዚያ ቅጽበት የእግዚአብሔር መንፈስ ልብህን ይለውጣል። ዳግም ውልደት፣ ዳግም ውልደት። ይሄ ሳይከናወን ወደ እግዚአብሔር መንግስት መምጣት አይቻልም። ወደ እግዚአብሔር መንግስት ለመግባት ምንድን ነው ሰው የሚያስፈልገኝ? የእግዚአብሔር አብን ፈቃድ ማድረግ። ማቴዎስ ወንጌል ምዕራፍ 7 ላይ በስምህ አጋንንት አላወጣንምን? በስምህ ትንቢት አልተናገርንምን? ታምራት አልሰራንምን? እኔ አላቃችሁም። እንዴ ከመንግስቱ ውጭ ሆኖ ታምራት ማድረግ አለ በደንብ። ከመንግስቱ ውጭ ሆኖ ትንቢት መናገር አለ በደንብ። ከመንግስቱ ውጭ ሆኖ አጋንንት ማውጣት አለ በደንብ። Big deal። ታዲያ መንግስቱ ውስጥ የመኖሬ ማስረጃው ምንድን ነው? እሱ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግስት የሚገባ አይምሰለው። ታዲያስ የአባቴን ፈቃድ የሚፈጽም እንጂ። Come on። የአብ ፈቃድ ምንድን ነው? እሱ የአብ ፈቃድ በልጁ እንድታምን 100% ለእግዚአብሔር surrender እንድታረግ፣ በክርስቶስ ኢየሱስ በማመን ለእግዚአብሔር እንድትገዛ፣ ለእግዚአብሔር ቃል እንድትገዛ፣ ፈቃድህን እንድታቆም፣ ለፈቃዴ መኖር እንዳቆም፣ ለፈቃድሽ መኖር እንድታቆሚ፣ በእያንዳንዱ ጉዳይ ላይ የእግዚአብሔር ፈቃድ ምንድን ነው ብለን እንድንጠይቅ። የኔ ወንድሞችና የኔ እህቶች አንድ ማሳሰቢያ ልንገራችሁ። ይሄ የምንኖርበት ሀገር እግዚአብሔርን እንድንረሳ በብዙ መንገድ ነው ወጥረው የሚይዙ፣ በብዙ ወጥረው ይዙናል። ላነቃችሁ ፈልጋለሁ ዛሬ በብዙ መንገድ። ስለዚህ ይሄ የእግዚአብሔር ፈቃድ ነው ወይስ አይደለም ብለን ለመጠየቅ ጊዜ የለንም። ያዋክቡናል። በብዙ መስመር ነው የሚያዋክቡን። ይሄ የእግዚአብሔር ፈቃድ ነው፣ ይሄ እዚህ መስሪያ ቤት መግባቴ የእግዚአብሔር ፈቃድ ነው ወይ ብለን እንዳንል እንትኑን ይነግሩናል። ጥቅሙን አይደል? ጥቅሙን ይነግሩናል። እንትኑ benefit ኡ ይሉንና ኢንሹራንስ ለአንተና ለ family ህ ይሉናል። ያውቁታል ደግሞ እንትናችንን የሚያመንን ቦታ የት ጋር እንደሚነኩን ያውቁታል። ኢንሹራንስ ለአንተና ለ family፣ ሶስት በኋላ ደግሞ የትምህርት እድል ይሉናል። ከዛ ይህንማ እንዴት አድርጌ ያልፈዋለሁ ምናምን ብለን ዘው እንላለን። ልክ ፈርመን ከገባን በኋላ እንዲህ ይሉናል፣ በል እንግዲህ ባርነቱ ተእሑድ እስከ እሑድ ነው። ተእሑድ እስከ church አልሄድም፣ አትሄድም፣ አትሄድም። ዝም ብሎ ኢንሹራንስ አለ እንዴ ለአንተና ለቤተሰብ? የለም የለም ይሉናል። እንዴ ዝም ብሎ ከ3 ወር በኋላ ትምህርት አለ እንዴ? የለም የለም፣ አትሄድም። እግዚአብሔርን መቼ ላገልግል? እርሳው፣ እኛን አገልግል። ያለው አሜሪካን ሀገር ነው፣ better life ይሉናል። Okay። ከዛ ከእግዚአብሔር እውነት እየሸሸን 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 እንመጣና ምንም ነገር መቋቋም የማንችልበት ሁኔታ ውስጥ ይከቱናል። ከዚህ የሚያተርፈን ምንድን ነው ካላችሁ፣ is the will of God or not? የእግዚአብሔር ፈቃድ ነው ወይ? ሰይጣን እንዴት እንደሚገለል ልንገራችሁ፣ ስሙኝ። አንድ ጊዜ አሳማ ሰዎች መግደል ፈለጉና በቀላሉ ይዘው ሊገሉት አይችሉም። ስለዚህ አሳማውን ለመግደል ቀላሉ መንገድ ባቄላ ታውቃላችሁ አይደለም? ለሱ መስጠት ነው። ስለዚህ የሚገለው ሰውዬ ራሱ ባቄላ በእጁ ይዞ አንዳንድ እየጣለ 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 የአሳማ ደግሞ ያችን ባቄላ ብቻ እያየ ነው የሚሄደው። ያነሳ አንድ እያነሳ አንድ፣ profit ኡ በጣም አሪፍ ነው። አያችሁ፣ አንድ ሲበላ ሁለተኛ ባቄላ፣ profit ኡ በጣም አሪፍ ነው። ኢንሹራንስ፣ የትምህርት እድል፣ የልጆች ሕክምና፣ ምንትስ ያ እያለ የበላ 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 ያ ባቄላ የሚጥለው ሰውዬ የሆነ ድንኳን ነገር ውስጥ ይገባል እና አሳማው ምንም አይጠይቅም። በቃ እየበላ ነው ያለው። ዝም ብሎ ዘው ብሎ ሲገባ እዛ ድንኳን ውስጥ ጩቤ ይዞ የሚጠብቀው ሰውዬ አለ። ባቄላ ዘው ሲል አንገቱ ላይ ወግቶ ይጥለዋል። ሁሉ አይበላም። የኔ ወንድሞች እናቶች፣ ለእኔና ለእናንተ ሁሉ አይበላም። ለዚህ ነው ሐዋርያው ሲናገር ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም፣ በእኔ ላይ ሁሉ እንዲሰለጥን አልፈቅድም። አየው፣ በእኔ ላይ ሁሉ እንዲሰለጥን አልፈቅድም። ሰዎች እንደ ወፈፌ ሊቆጥሩ ይችላሉ። Brother፣ እግዚአብሔር ፈቃድ ምናምን ማለት ምንድን ነው እሱ? እንደ እንትን አሉ አይደል እንደ ክርስቲያኖች እንትና ምንድን ነው እንደዚህ መገገም ይለዋል። መገገም ነው የሚያዋጣው brother። የእግዚአብሔር ፈቃድ፣ በእግዚአብሔር መንግስት ውስጥ ለመኖር። አሁን በዚህ መልክ የተቀላቀልናት የእግዚአብሔር መንግስት የወደፊት ተስፋዋ ምንድን ነው? እሱ የማትፈርስ የጸናች የእግዚአብሔር አገዛዝ ውስጥ እንገባለን። ዳንኤል መጽሐፍ ምዕራፍ 2 ቁጥር 44 ነው የሚነግረን። የማትፈርስ መንግስት ትጠብቀናለች። ዛሬ እንገባባት፣ ለሌላ ህዝብ የማትሰጥ፣ ብቻዋን ለዘላለም የምትቆም። ምን ማለት ነው? በሌላ አነጋገር የእግዚአብሔር አገዛዝ ያለምንም መንገራገጭ ለዘላለም በማን ህይወት ውስጥ? በእኛ ህይወት ውስጥ ለእግዚአብሔር እየተገዛን። ደጉ እግዚአብሔር ስሙ ይባረክ። መጽሐፍ እንደሚያስተምር እግዚአብሔር ሰውን በመጀመሪያ ሲፈጥረው፣ ይህን ጉዳይ የሚቀጥለው ሳምንት ምናልባት አነሳ ይሆናል፣ ለመንግስት እንደፈጠረው እግዚአብሔር ቃል ይነግረናል። ሰው በኃጢአት ምክንያት ከህይወቱ ያጣው ነገር ምንድን ነው? እሱ በዋናነት ካላችሁ የእግዚአብሔርን መንግስት። ለዚህ ነው ኢየሱስ መጥቶ ስለ ፈውስ አልሰበከም። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ነው ያለው። ኢየሱስ ክርስቶስ ሰውን የተቤዠው ወደ እግዚአብሔር መንግስት ሊያፈልሰው ነው። ቆላስይስ መጽሐፍ ምዕራፍ 1 ቁጥር 13 እንዲህ ብሎ ይናገራል። ወደ ልጁ የፍቅር መንግስት አፈለሰን። ምን አድርጎ? በደሙ የተደረገ ቤዛነትን አግኝተን ይላል። Legal transaction ወደ እግዚአብሔር መንግስት ጌታ የተቤዠን ለዚህ ነው። ስለዚህ አማኝ ስለ እግዚአብሔር መንግስት በትክክል ሊገነዘብ፣ በቃሉ መሰረት ሊያውቀው ይገባል። የእግዚአብሔር መንግስት ስንል የእግዚአብሔር ሉዓላዊ አገዛዝ ማለታችን ነው። ወይም የእግዚአብሔር ሉዓላዊ አገዛዝ መገለጦች በእኛ ህይወት ውስጥ፣ የመንግስቱን አሁናዊ ሁኔታ ተገንዝቦ በዚያ ውስጥ መኖር፣ ወደ እግዚአብሔር መንግስት ለመግባት የሚያስፈልገኝን ነገር ማድረግ፣ የእግዚአብሔርን መንግስት የወደፊት ተስፋዬ አድርጌ መኖር። ተስፋዬ። ያኔ እንዲህ አይነት መዝሙር እዘምራለሁ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ። አቤት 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 አቤት! መንግስተ ሰማይ፣ መንግስተ ሰማይ፣
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ።